ከ4 ዓመት እረፍት በኋላ ዳግም የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከገቡ በኋላ በበርካታ ጉዳዮች ዙሪያ አዳዲስ ውሳኔዎች እያስተላለፉ ይገኛሉ። ከ15 ወራቱ ጦርነት በፍርስራሽ የተሞላውን ጋዛ ሙሉ በሙሉ ለማጽዳት የጋዛ ነዋሪዎች ወደ ጎረቤት ሀገራት እንዲዘዋወሩ የጠየቁበት ጥያቄ ግን እጅግ በጣም አስገርሟል። ተቃውሞንም ቀስቅሷል። ግብፅና ዮርዳኖስ ፍልስጤማውያንን እንዲቀበሉ ሀሳብ ያቀረቡት ትራምፕ ጥያቄውን ለዮርዳኖሱ ንጉሥ አብዱላህ ማቅረባቸውና በቅርቡ የግብፁን ፕሬዝዳንት ለመጠየቅ ማቀዳቸው ተነግሯል። በትራምፕ የፍርስራሽ ሜዳ በሚል የተገለጸችው ጋዛን አጽድቶም ለነዋሪዎች ምቹ ለማድረግ ቢያንስ 1 ሚሊዮን የሚሆኑ የጋዛ ነዋሪዎች ወደ ጎረቤት ሀገር እንዲዛወሩ ነው የጠየቁት። እነዚህ ዜጎች በጎረቤት ሀገራት የሚኖራቸው ቆይታም በጊዜያዊነት አሊያም ለረጅም ጊዜ ሊሆን እንደሚችል ፕሬዝዳንቱ ተናግረዋል። የአሜሪካው ፕሬዝዳንት ያቀረቡት ሀሳብ በሐማስና በፍልስጤም አስተዳደር ተቀባይነት አላገኘም። ግብፅና ዮርዳኖስም ሀሳቡን ተቃውሞታል። ትራምፕ ጥያቄውን በይፋ ለግብፅ አቅርበው ይሁን አይሁን ግልጽ ባይሆንም የውጭ ጉዳይ ሚኒስቴር ባወጣው መግለጫም በስፍራው ፍልስጤማውያንን በጊዜያዊነትም ሆነ ለረጅም ጊዜ ከመሬታቸው ማስለቀቅም ተቀባይነት የለውም ሲል ተቃውሟቸውን ገልጸዋል። ሐማስ በበኩሉም የጋዛ ነዋሪዎች ለ15 ወራት ሞትና መከራ እየተቀበሉ ከአካባቢያቸው ሳይለቁ ቆይተዋል። አሁን ለመልሶ ግንባታ በሚል ምክንያት ቀያቸውን አይለቁም እንዴት ተደርጎ ብለዋል። ዶናልድ ትራምፕ በንግግራቸው ሁሉም ነገር ፈርሷል ማለት ይቻላል። ከአንዳንድ የአረብ ሀገራት ጋር በመተባበር አዳዲስ መኖሪያ ቤቶችን ለመገንባት እየተዘጋጀን ነው ብለዋል። ለ15 ወራት በዘለቀው ጦርነት ከ47,200 በላይ ሰዎች ሲገደሉ 2 ሚሊዮን ሁሉም የጋዛ ነዋሪዎች በሚባል ደረጃ ተፈናቅለዋል። የተባበሩት መንግስታት ቀደም ሲል ባወጣው ሪፖርት በጋዛ ዙሪያ ያሉ ህንፃዎች፣ መኖሪያ ቤቶችና ሌሎች መሰረተ ልማቶች ውስጥ 60% ያህሉ መውደማቸውና ለመገንባት 10 ዓመታት በላይ ሊወስድ እንደሚችል ተቀምጧል።
የጋዛ ፍርስራሽ ጸድቶ እስከሚያልቅ ድረስ ጎረቤት ሀገራት ፍልስጤማውያንን እንዲቀበሉ ዶናልድ ትራምፕ በይፋ ጠይቋል። ግብፅና ዮርዳኖስ ፍልስጤማውያንን እንዲቀበሉ ሀሳብ ያቀረቡት ትራምፕ ጥያቄውን ለዮርዳኖሱ ንጉሥ አብዱላህ ማቅረባቸውና በቅርቡ የግብፅን ፕሬዝዳንት ለመጠየቅ ማቀዳቸው ተነግሯል። በትራምፕ የፍርስራሽ ሜዳ በሚል የተገለጸችውን ጋዛ አጽድቶ ለነዋሪዎች ምቹ ለማድረግ ቢያንስ 1 ሚሊዮን የሚሆን የጋዛ ነዋሪዎች ወደ ጎረቤት ሀገር እንዲዛወሩ ነው የጠየቁት። እነዚህ ዜጎች በጎረቤት ሀገራት የሚኖራቸው ቆይታ በጊዜያዊነት አሊያም ለረጅም ጊዜ ሊሆን እንደሚችል ፕሬዝዳንቱ ተናግረዋል። የአሜሪካው ፕሬዝዳንት ያቀረቡት ሀሳብ በሐማስና በፍልስጤም አስተዳደር ተቀባይነት አላገኘም። ግብፅና ዮርዳኖስም ሀሳቡን ተቃውመውታል። ትራምፕ ጥያቄው በይፋ ለግብፅ አቅርበው ይሁን አይሁን ግልጽ ባይሆንም የውጭ ጉዳይ ሚኒስቴሩ ባወጣው መግለጫ በስፍራው ፍልስጤማውያንን በጊዜያዊነትም ሆነ ለረጅም ጊዜ ከመሬታቸው ማስለቀቅ ተቀባይነት የለውም ሲል ተቃውሞውን ገልጿል። ሐማስ በበኩሉ የጋዛ ነዋሪዎች ለ15 ወራት ሞትና መከራ እየተቀበሉ ከአካባቢያቸው ሳይለቁ ቆይተዋል። አሁን ለመልሶ ግንባታ በሚል ምክንያት ቀያቸውን አይለቁም ብሏል። ዶናልድ ትራምፕ በንግግራቸው ሁሉም ነገር ፈርሷል ማለት ይቻላል። ከአንዳንድ የአረብ ሀገራት ጋር በመተባበር አዳዲስ መኖሪያ ቤቶችን ለመገንባት እየተዘጋጀን ነው ብለዋል። ለ15 ወራት በዘለቀው ጦርነት ከ47,200 በላይ ሰዎች ሲገደሉ 2 ሚሊዮን ሁሉም የጋዛ ነዋሪዎች በሚባል ደረጃ ተፈናቅለዋል። የተባበሩት መንግስታት ቀደም ሲል ባወጣው ሪፖርት በጋዛ ዙሪያ ያሉ ህንፃዎች፣ መኖሪያ ቤቶችና ሌሎች መሰረተ ልማቶች ውስጥ 60% ያህሉ መውደማቸውንና ለመገንባት አስርተ ዓመታት ሊወስድ እንደሚችል አስቀምጠዋል። ነገረ ትራምፕ ብዙ አነጋጋሪ የሆኑ ጉዳይን ይዞ እየመጣ ነው የሚገኘው። በተለይም ደግሞ ከሰሞኑ በፍርሚያቸው ይዘውት የወጡት መግለጫና ውሳኔ በበርካታ ሀገሮች በሚሊየን ህዝቦች ላይ ተጽዕኖውን ማሳደር እንደጀመረ ነው። በተለይም በምስራቅ አፍሪካ ያለው የእርዳታ ወይም ደግሞ በዩኤስአይዲ በኩል የሚሰጠው ድጋፍ ሙሉ ለሙሉ እንዲቆም አድርገዋል። በዚህም የተነሳ ሚሊዮኖች ላይ ከባድ ተጽዕኖ ሊያሳድሩ እንደሚችሉ ይገመታል። በዩኤስአይዲ በኩል እርዳታ የሚያገኙ በሚሊዮን የሚቆጠሩ አፍሪካውያን፣ የምስራቅ አፍሪካ የኢትዮጵያን ጨምሮ በርካታ ሀገሮች ይጎዳሉ ተብሎ ይታሰባል። ሞቃዲሾም እንዲሁ ዛሬ ሙሉ በሙሉ ማዕቀባቸውን ወይም ደግሞ እስኪጣራ ድረስ በተለይ የእኛን እርዳታ እየወሰዱ ነገር ግን እነሱ ከቻይናዎች ጋር ነው ያላቸው ግንኙነት እያስቀጠሉ ያሉት።
አልሸባብን ለማጥፋት በርካታ የሆነ ክፍያ ብንከፍልም፣ ብዙ ገንዘብ ብናወጣም አልሸባብ ግን የበለጠ እየተስፋፋና እየሰለጠነ ነው የሚገኘው። ምንም ሊቆጣጠሩ አልቻሉም። ስለዚህ ሞቃዲሾዎች ይህንን ነገር መቆጣጠር እስካልቻሉ ድረስ ከኛ የሚያገኙት ዱዲ ሳንቲም አይኖርም ብለው በዛሬው ዕለት ሙሉ ለሙሉ እርዳታውን በዩኤስአይዲ በኩል የሚሰጠውን፣ የአሜሪካ መንግስት የሚሰጠውን እርዳታ ቆሟል። እንዲሁ ሌሎች ምስራቅ አፍሪካ ሀገራት በሙሉ ኢትዮጵያን ጨምሮ እርዳታው ላልተወሰነ ጊዜ ቆሟል። በአብዛኛው በ85 ቀናት ጥናት ተጠንቶ ከአሜሪካ አንጻር ወይም ደግሞ የአሜሪካን ፖሊሲ ከማስፈጸም አንጻር ተገምግሞ ሊመለስም ወይም ደግሞ በዛውም ሊቀር ይችላል። አንዳንድ ሀገሮች እርዳታና ድጋፍ በዚሁ የሚቀርበት ነገር ሊኖር ይችላል። በዛው የሚቀርበት ነገር ሊኖር ይችላል። አንዳንዶች ጋር ግን እርዳታው ይቀጥላል። ለግብጽና ለእስራኤል ብቻ ነው እርዳታው ወይም ደግሞ ድጋፉ፣ ልዩ ድጋፉ፣ በተለይም ወታደራዊ የሆነውን ድጋፍ እንዲቀጥል የወሰኑት ትራምፕ። እንደሚታወቀው ግብጽና እስራኤል በተለይ በመካከለኛው ምስራቅ ላላቸው strategic ስፍራ ወሳኝ ናቸው። ከእስራኤል ጋር ያለው ግንኙነት ደግሞ የተለየ አካሄድ ነው ያለው። እንግዲህ ይህንን ተንተርሶ የምንመለከተው አስገራሚው ነገር፣ ትራምፕ የወሰኑት ነገር ፍልስጤሞችን እንግዲህ ከዚህ አካባቢ ወይም ከጋዛ ሙሉ ለሙሉ ማስወጣት የሚል ሀሳብ ነው። ያው እንደሚታወቀው ፍልስጤሞች አጠቃላይ የህዝብ ቁጥራቸውም ወደ 2 ሚሊዮን ገደማ የሚጠጋ ነው። ከዛ ውስጥ ሙሉ ለሙሉ ማለት ይቻላል በስደት ተፈናቅለው ነው የሚገኙት። በተለያየ ቦታ ተጠልለዋል። ከአንዱ ቦታ ጦርነቱ ሲያስቸግር ወደ ሌላ ቦታ እየሄዱ በእንደዚህ አይነት መልክ ነበረ ህይወታቸውን የሚገፉት። እንግዲህ ከ45,000 በላይ ህዝብ ፍልስጤማውያን በዚህ ጦርነት አልቀዋል። ያም ቢሆን ግን ተኩሱንና ረሃቡን፣ ጥሙን፣ ሁሉን ነገር ተቋቁመው በፍልስጤም ምድር መቆየት ችለው ነበረ። አሁን ግን ትራምፕ ይዘው የመጡት አዲስ ሀሳብ ትንሽ የሚያስገርም፣ ብዙዎችን የሚያስቆጣ ነው። የፍልስጤም ታጣቂዎች በሙሉ ተቆጥተዋል። ይሄ ፈጽሞ ሊሆን አይችልም ነው ያሉት። ግብጽና ዮርዳኖስም ተመሳሳይ መልስን የመለሱት። ምንም እንኳን ለግብፁ ባይነግሩ፣ ለግብፁ ፕሬዚዳንት አልሲሲ በቀጥታ ባይደውሉላቸውም ለዮርዳኖሱ ንጉስ ግን ደውለውላቸው ነበር። የዮርዳኖሱ ንጉስ ይሄማ ፈጽሞ የማይሆን ነገር ነው፣ በዚህ ፈጽሞ አንስማማም የሚል ምላሽ ነው የሰጧቸው። የግብፁ ፕሬዚዳንት በቀጥታ ባይናገሩም በውጭ ጉዳይ ሚኒስቴሩ በኩል ግን የተናገሩት ነገር ይህ አይነቱ አካሄድ ፈጽሞ ፈጽሞ የማይቻል ነገር ነው ብለዋል። እንደሚታወቀው ግብጽ የመጀመሪያው አካባቢ የመጀመሪያው ጦርነቱ ጅማሮ ሳይቀር ድንበሯን በመዝጋት የፍልስጤም ነዋሪዎች ወደ ግዛቷ እንዳይገቡ እስከ ማገድ ደርሳለች። ምክንያቱም ደግሞ ከቁጥርም አንጻር ዝቅተኛ ቁጥር ነው ያለውና የፍልስጤም ነዋሪ ቁጥር በዚህ ጦርነት ሁሉም ከሸሸ፣ በስደት ከሸሸ ማንም የሚቀር የለም ማለት ፍልስጤምን ሊታደጋት የሚችል የለም። በዓለም ዙሪያ ፍልስጤማውያን እስከ 10 ሚሊዮን ናቸው ተብሎ ይታሰባል። አሁን ላይ ግን በፍልስጤም ምድር የሚኖሩት ነዋሪዎች ቁጥር 2 ሚሊዮን ገደማ ነው። ከ2 ሚሊዮን አይዘልም። ለማንኛውም የጋዛን ምድር በግሬደር ጠርገን ቤት እስክንሰራላችሁ ድረስ በዮርዳኖስና በግብጽ ቆዩ ያሉት ትራምፕ በብዙ አነጋጋሪ ሆነዋል። ሰላም ቆዩን። ይህ ባዮ ዓለም ነው። በዓለም ዙሪያ አነጋጋሪና አስገራሚ ጉዳዮች የምታገኙበት። Like፣ subscribe፣ share በማድረግ ቤተሰብ እንሆን።